ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ ላካፍላችሁ ወይም ልነግራችሁ የመጣሁት ስለ ሁለት ስላነበብኳቸው ዜናዎች ነው፣ በዛሬና ትላንት፣ እና ለእኔ በጣም ስለገረሙኝ ለእናንተም ለማካፈል ስለፈለግኩ ነው የመጣሁት። ዛሬ ማለትም ሰኞ June 8 ነው በፈረንጅ፣ June 8 በአውሮፓን አቆጣጠር፣ እና ኒውዚላንድ ሀገር ኮሮና free ተብሏል። አሁን ዛሬ በዚች ቀን የመጨረሻው ኮሮና ኮቪድ-19 በሽተኛ አገግሟል። እና ይህም ደግሞ የሆነው በ17 ቀን ውስጥ 40,000 የሚያክል ሰው መርምረው ሁሉም free ነበሩ። እና ስለዚህ ኒውዚላንድ is declared free of coronavirus ለአሁን ማለት ነው። ይዘልቃል አይዘልቅም እሱን እግዚአብሔር ያውቃል እና የእነሱም ጥንቃቄ ወስነዋል። እቺ ሀገር ኒውዚላንድ 5 ሚሊዮን ሰው ህዝብ ነው ያለባት እና ከ5 ሚሊዮኑም ህዝብ 300,000 ህዝብ ተመርምሯል እስካሁን ድረስ total። እና በአሁኑ በ17 ቀናቶች፣ ባለፉት 17 ቀናቶች ምንም አይነት ሰው አልተገኘበትም። የመጨረሻውን patient ዛሬ አገግሟል ማለት ነው። በጣም ደስ የሚል ዜና ነው እና ተስፋ ይሰጣል ብዬ አምናለሁ። ስለዚህ በዚህ ሀገር በቅርቡ ስቴዲየም መሄድ ይችላሉ፣ ኮንሰርት መሄድ ይችላሉ፣ የተለያዩ የመዝናኛ ቦታዎች መሄድ ይችላሉ ማለት ነው። ነገር ግን prime minister ኣቸው ወይም ጠቅላይ ሚኒስትራቸው ጀሲንዳ አርደርን ነው ስሟ። እሷ ህዝቡ አሁንም ቢሆን መጠንቀቅ አለበት፣ አሁንም ቢሆን safety measure ኡን መጠበቅ አለበት፣ ምክንያቱም ይህ በሽታ ገና በዓለም ዙሪያ አልጠፋም፣ ሊመለስም ይችላል ብላለች። ነገር ግን በጣም ደስተኛ ነው ህዝቡ። ይህ ልነግራችሁ ነው። ሌላው ሁለተኛው በጣም ትንሽ ከበድ የሚል topic ነው። በጣም ክርክርና debate ያለበት topic ነው። ከመጀመሪያ ጊዜም ከመጀመሪያው ይህ በሽታ ሲጀምር ሰው የሚከራከርበት የነበረ ነጥብ ነው። ይህም ደግሞ ምንድን ነው? ይህ ኮሮና ኮቪድ-19 ቫይረስ ወይ CoV SARS 2 የሚባለው አዲስ አይነት ኮሮና strain ያለው ቫይረስ፣ አዲሱ ቫይረስ እንትን ሰው ሰራሽ ነው የሚሉ አሉ። በብዛት ደግሞ international scientist community ው በብዛት የሚለው ሰው ሰራሽ አይደለም ነው የሚለው። እና ትላንት የወጣ paper ነበር፣ ጽሁፍ በፎርብስ magazine ላይ። በዛ magazine ላይ Norwegian እና ብሪቲሽ ሳይንቲስቶች ምን አሉ? የዚህ የኮሮና ቫይረስ ፕሮቲን፣ spike protein ወይም shell ኡ ላይ ያለው፣ በውጩ የቫይረሱ ውጭ ላይ ያለው ፕሮቲን ሰው ላይ የሰው ሴል ላይ የሚጣበቀው ማለት ነው። እሱ ሰው ሰራሽ ይመስላል ብለው ተናግረዋል። እና ሰው ሰራሽም ሊሆን ይችላል። ምክንያቱም ቻይና እና አሜሪካ የሚሰሩበት የቫይረስ lab አለ፣ ውሃን ከተማ ማለት ነው። ይህ በሽታ የተገኘበት ቻይና ከተማ። እና እዛ አሜሪካና ቻይና ብዙ በቫይረስ ዙሪያ ጥናትና ምርምር ያደርጋሉ። ያው danger ኣቸውን ለመመርመር እና ለማየት ለመዘጋጀትም ይመስለኛል። ሌላ አይነት outbreak ከመጣ እንደዛ research ያደርጋሉ። በጣም በ high risk የሆኑ ቫይረሶች ላይ ማለት ነው። በጣም safety ያለው እና በጣም ኃይለኛ risk ያለበት lab ነው። እና ያው ውሃን ከተማ ነው ይህም outbreak የተነሳው። በዛ ምክንያት ብዙ ሳይንቲስቶች አሉ። ከዛ lab ነው የወጣው ይሄ ቫይረስ። ግን ሰው አውቆ ላይሆን ይችላል፣ በስህተት የተፈጸመ ነገር ሊሆን ይችላል፣ በአደጋ የወጣ ነገር ሊሆን ይችላል ይላሉ። እና ምን ታስባላችሁ እናንተ፣ ይሄ ነገር እንዴት ነው ትላላችሁ ብዬ ለመጠየቅ እፈልጋለሁ። ሌላው በጣም ዛሬ የገረመኝ ነገር ምንድን ነው? ይሄ ጽሁፍ ቅድም አንብቤው አሁን ተመልሼ ሳነበው completely ቀይረውታል እንትኑ angle ኡን ማለት ነው። እና June 8 ማለትም ትላንት የተጻፈው ዛሬ title ኡ ራሱ ተቀይሯል። እና በጣም ነው የገረመኝ። እና ለምን ብዬ ራሴን ጠየቅኩ ማለት ነው። ትንሽ አጠራጠረኝ እኔንም። ያው እኔ conspiracy theorist አይደለሁም። እኔ ትንሽ ሳይንቲስት ነኝ። የሳይንስ ነገር ትንሽ አውቃለሁ፣ ተምሬያለሁ። ግን በጣም even በጣም ከባድ ጥያቄ ነው ይሄ፣ ሰው ሰራሽ ነው አይደለም የሚለው እጅግ ከባድ ጥያቄ ነው። ብዙ ሳይንቲስቶች የሚከራከሩበት ነገር ነው። በአብዛኛው international ሳይንቲስቱ ሰው ሰራሽ አይደለም ቢልም still የሚያከራክር ጥያቄ ነው። እና ዛሬ ግን title ኡን ቀይረው post ሲያደርጉት ትንሽ ገረመኝ ማለት ነው። ለምን ቀየሩት የሚለው ነገር። ግን እነሱ የሚሉት ይህ ሳይንቲስት የ Norwegian ኑ እና British ኡ ሳይንቲስት ያው ስለ vaccine ስለሚሰሩ interest አላቸው። Conflict of interest የሚባል አለ ሳይንስ ላይ። አንድ ሰው በዛ ዙሪያ በ same topic research እያደረገ እሱን ራሱን criticize ማድረግ አይችልም። Something like that እና እንደዛ ስለሆነ ነው ብለዋል። ነገር ግን ቻይና ደግሞ cover up ማድረግ ሞክራለች። መጀመሪያ ልክ ይሄ ቫይረስ እንደወጣ ቻይና እንደምታውቁት ቶሎ አልተናገረችም፣ ቶሎ አላሳወቀችም። እና ይሄ ነገር ጥርጣሬውን ወደ ሰው ሰራሽ ነው ወይ ወደሚለው ይወስደዋል። እና እስካሁን ያው ያልተመለሰ ጥያቄ ነው። ምን ታስባላችሁ እናንተ? እስቲ comment ላይ ብትጽፉልኝ የእናንተን ሀሳብ ብሰማ በጣም ደስ ይለኛል። እርስ በርስ ብንነጋገር፣ እናንተ የምታውቁት ነገር ካለ አካፍሉኝ። በቃ ይሄን ነው ልነግራችሁ የነበረው ዛሬ።
እንግዲህ እንደተማራችሁበት ተስፋ አድርጋለሁ። በሚቀጥለው እስከምንገናኝ ሰላም ሁኑ።